ፊልሙ የሁለት ሰዎች ታሪክን እያሳየን ይጀምራል። እነሱም ሩፓዞቭ እና ዞሊ ነበሩ። ሩፓዞቭ ከዚህ ቀደም ታዋቂ ነፍሰ ገዳይ የነበረ ቢሆንም ነገር ግን ላለፉት 3 ዓመታት በደረሱበት አደጋ ምክንያት በዊልቸር ሲንቀሳቀስ ቆይቷል። ዞሊ በሌላ በኩል ግን ከተወለደ ጀምሮ እግሩ መንቀሳቀስ ስለማይችል ዊልቸር ሲጠቀም ኖሯል። ዞሊ አሁን የተሻለ እርዳታ ወደሚያገኝበት በአንድ ቦታ ላይ dorm ተሰጥቷቸው ከጓደኛው አዳም ጋር እየኖረ ይገኛል። ትርፍ ጊዜም በኖረው ሰዓት ላይም የተለያዩ ለ comic book የሚሆኑ ስዕሎችን ይስላል። እናም በዛም ጎበዝም ነበረ። አንድ ቀን ዞሊና አዳም በእሳት ማጥፊያ እየተጫወቱ በነበሩበት ሰዓት ላይ ሩፓዞቭ ወደዛ ይደርሳል። እናም የሁለቱ ጸባይ ምንም አላማረውም ነበር። ስለዚህም በመናደድ ዞሊን ይመታዋል። በመሃላቸውም ድብድብ የሚጀመርና ሩፓዞቭን በመጨረሻ ግን በትንሽ ነገር እየተበሳጨ እነሱ ላይ ጉዳት ሊያደርስ እንደደረሰ ይገነዘባል። ስለዚህም በመጨረሻ ይቅርታ ይጠይቃቸውና ሁለቱን ሰዎችም ወደ አንድ ድግስ ይጋብዛቸዋል። ዞሊና አዳምም በዛ ድግስ ላይ ጥሩ ጊዜን እያሳለፉ ያሉ ይመስላሉ። በኋላ ላይ ሩፓዞቭ ለዞሊና ለአዳም አንድ የስራ እድልን ያቀርብላቸዋል። ይህም ልክ እንደ ነፍሰ ገዳይነት ሲሆን ነገር ግን አሁን በድግሱ ላይ የሚያዩትን አይነት ቤትና መኪናም እናም የተሻለ ህይወትን ሊያገኙ እንደሚችሉም ያሳምናቸዋል። ከቀናት በኋላ ዞሊ በቀጠሮ መሰረት ወደ ሆስፒታል ይጠራል። ዶክተሩም surgery ሊያደርገውም አስቧል። ቢሆንም ዞሊ ግን እሱ ባጋጠመው ጉዳት ምክንያት ትቶት የሄደውን አባቱን በማስታወስ surgery ውን መሰራት አልፈለገም። ምክንያቱም ይህንን ሊከፍል የሚገባው አባቱ እንደሆነ ነው የሚያስበው። ከዚያም ትዕይንቱ ደግሞ ወደ ሩፓዞቭም ይሄዳል። እሱ ካለቃው አንድ ተልእኮን ይቀበላል። ሩፓዞቭም በተልእኮ መሰረት ተጠባቂው ሰው እስኪመጣ ድረስ በባዶ ቦታው ላይ ይጠብቃል። በመጨረሻም አንድ መኪና በቦታው ላይ ቆምና ከመኪና ውስጥ የወጡትም ሰዎች ቀጥታ ወደሱ መምጣት ይጀምራሉ። አንደኛውም ሩፓዞቭን በያዘው ቢላ ያስፈራራውና እግሩ ላይም ይወጋዋል። ቢሆንም ሩፓዞቭ ግን ምንም የተጎዳ አይመስልም። ዊልቸርን መጠቀም ከጀመረም ጊዜ ጀምሮ እግሩ ላይ የሚደርሱበት ጉዳቶች በሙሉ ምንም አይነት የህመም ስሜት እንደማይሰማው ይናገራል። ይህም የተቀሩት እሱ ላይ እንዲስቁም ያደርጋል። ከዚያም አንደኛው ሩፓዞቭን ደረቱ ላይ በመምታትም ወደኋላ ይገፈትረዋል። ሩፓዞቭም ካሳለ በኋላ አስቀምጦት የነበረውን ፌስታል ከነእቃው በማውጣት ውስጡ በነበረው ሽጉጥ እያንዳንዳቸው ላይ ይተኩሳል። መጀመሪያ ላይም ይህን ያወጣል ብለው ማንም የጠበቀም አልነበረም። ሩፓዞቭም እሱ ላይ አደጋ ያደረሱበትን ሰዎች ከገደለ በኋላ አንድ አምቡላንስ እሱን ለመርዳት ይመጣል። እዛም የነበረችው ዚዳ የተባለችውም አንዲት ሴት ሐኪም ወደ እሱ በመምጣት የእግሩን ቁስል ታክምለታለች። በዚያን ጊዜም ከዚህ በፊት እንደሚተዋወቁም እንገነዘባለን። ሩፓዞቭም ለእሷ የሆነ ስሜት ያለው ሲሆን የስራ ጊዜዋ ካበቃ በኋላ ወደ ሲኒማ ቤት አንድ ላይ እንዲሄዱ ይጠይቃታል። ቢሆንም ዚዳ ግን ከአንድ ሰው ጋር ልትጋባ መድረሷን ተከትሎ ይህንን ከሱ ጋር ማድረግ እንደማትችል ትናገራለች። ሩፓዞቭም የሚወዳት ሴት ለሌላ ሰው መሆኗን ተከትሎ በጣም ይናደዳል። ለዚህም ንዴቱ ደግሞ ወደ አንድ ድልድይ በመሄድ ራሱን ሊያጠፋም ተዘጋጅቶም ነበረ። ቢሆንም ግን ይተርፋል። በስተመጨረሻ ግን ለህይወት ምንም እጅ መስጠት እንደሌለበት ይገነዘብና ኑሮውንም እንደዛው ይቀጥላል። እንደተለመደውም የሩፓዞቭ አሰሪ ለሰራው ስራ ገንዘቡን ይከፍለዋል። ከዚህም በኋላም ለሌላ ሰው እንዳይሰራና አብሮት የሚሰራውንም ስራ ሚስጥር አድርጎም እንዲጠብቅም ይነግረዋል። በዚህም ስራዎቹ መሃል ግን ሩፓዞቭ በዞሊና በአዳም ትልቅ እርዳታዎችን ያገኝ ነበረ። ከቀናት በኋላ ሩፓዞቭ እንቅስቃሴ በሚያደርግበት ሆስፒታል ውስጥ ዞሊ ይመጣል። ዞሊም እንደዛው የእግሩን ሕክምና ግን ያገኝ የነበረው ከዚህ ሆስፒታል ነበረ። ሩፓዞቭም በዛን ሰዓት ላይ ዞሊን ከዚህ በኋላ እሱን እንዳይረዳውና አብረውን በስራው ላይ መቀጠል እንደማይችሉም ይነግረዋል። ቢሆንም ዞሊ ግን ይህንን ባለመቀበል እሱን ከዚህ በኋላ ራሱን ለመርዳት ያስባል። ዞሊ በተጨማሪም ከዚህም በኋላ ለሚያስፈልገው ነገር በሙሉ ከአባቱ ገንዘብን መውሰድ እንደማይፈልግና ራሱን ገንዘብን መስራት እንደሚፈልግ ይናገራል። የእግር therapy ውን ከጨረሰ በኋላ ሩፓዞቭ ዚዳን በሆስፒታሉ ፊት ለፊት አበባን ይዞ ይጠብቃታል። ስለሚወዳትም ይህንን ልክ እንደ ስጦታ ነበር ሊሰጣት ያሰበው። እንዳለመታደል ሆኖ ግን ቀጥታ ወደ ሌላ ፍቅረኛዋ በሄደችበትና እሱን በሳመችው ሰዓት ላይ ልቡ ይሰበራል። ከዚያም ሩፓሶቭ አንድ የሚጠበቅበትን ሰው ደግሞ እንዲገል ሌላ ስራን ይሰጠዋል። ያ ሰውዬም ምሳ በሚበላበት ሬስቶራንት አካባቢ በመጠጋት እሱን ለመግደል አንድ እቅድን ያወጣል። ስለዚህም ሩፓዞቭ በአንዱ መንገድ ላይ ይጠብቃል። ዞሊና አደም ደግሞ በሌላ በኩል ሌላኛውን መንገድ ይዞ ይጠብቃሉ። ሩፓሶቭም ያ ሁላ ሰው በሚያልፍበት መንገድና እርግቦችን በሚርመሰመሱበት ቦታ ላይ ሽጉጡን በድብቅ ይተኩሳል። ማንም ሰውም እሱን ሳይጠረጥረውም ተልእኮ ሊፈጽም ችሏል። ድንገትም ያ ሰው መንገዱን ሊሻገር ባለበት ሰዓት ላይ በተኩሱ ምክንያት ይወድቅና ሰዎችም ልክ በዛን ሰዓት ላይ ደረቱ ላይ ያለው እንደሚመለከታሉ። ጋርዶቹ ማን እንደተኮሰ ግራ ገብቷቸዋል። ቢሆንም ግን ሶስት አካል ጉዳተኛ ሰዎች እሱን በመግደል ወንጀል ውስጥ ተሳትፏል ቢባል የሚያምን ሰው እንኳን አልነበረም። ሶስቱም በቀጣይ ቦታውን ትተው ይሄዳሉ። በኋላ ላይም ሩፓሶቭ ዚዳን በባሱ ውስጥ ያገኛታል። እሷም ለሰርጓ አንድ መጥሪያ ወረቀትን ትሰጠዋለች። ቢሆንም ሩፓሶቭ በማያውቀው መልኩ ግን አለቃው እሱን እየተመለከተው ነበረ። በተገናኙ ሰዓት ላይም የሩፓሶቭ አለቃ በሱ መናደዱን ተከትሎ ከዊልቸር ላይ ራሱ ይጥለዋል። አለቃውም በህጋቸው መሰረት አለመስራቱን ተከትሎ ነበር የተናደደው። ስለዚህም ይህንን ነገርም እንዲያስተካክልም አንድ እድልን ይሰጠዋል።
ስለዚህም ለዚህ ስህተቱም ደግሞ ዞሊና አደምን እንዲገል ነበር ተልእኮን የሰጠው። በቀጣዩ ቀንም ሩፓዞቭ ሁለቱን ጓደኞቹን አሳ ለማጥመድ ወደ አንድ ቦታ ይወስዳቸዋል። ቢሆንም ግን በሳራማው በኩል አድርገው ወደ ሐይቁ ቦታ ላይ መድረስ ለነሱ አስቸጋሪም ነገርም ነበር። ይሁን እንጂ ይህንን ሁሉ አልፎ ግን ወደ ሐይቁ ጋር ደርሰው አሳ ማጥመድ ይቀጥላሉ። አዳምም ወጥመዱ ላይ አንድ ነገር መግባቱን ተከትሎ በደስታ መሳብ ይጀምራል። ነገር ግን ስለከበደው ሌሎቹን ለእርዳታ ይጠይቃቸዋል። ቢሆንም እሱን ከመርዳት ይልቅ ግን ሩፓዞቭ ወደ ውሃ ውስጥ ይገፈትረዋል። ከዚያም በኋላም ሩፓዞቭ እሱን ሊረዳም የነበረውንም ዞሊም እንደዛው ወደ ውሃ ውስጥ ይከተዋል። እዚህ ውሃ ውስጥም ትቷቸውም ለመሄድም ያስባል። ቢሆንም ጓደኞቹ ግን እንዲሁ ሲሞቱ ሊያያቸው አልፈለገም። በመጨረሻም ይራራላቸውና እሱም ወደ ውሃ ውስጥ ይገባል። ከዚያም ረድቷቸው ካወጣቸው በኋላ ግን ይህንን ያደረገው ለቀልድ ብቻ እንደሆነ ይነግራቸዋል። ለእሱ የተሰጠውንም ተልእኮም ያልተወጣው በዚህ ጊዜ ላይ ብቻ ነበረ። ከሐይቁ እንደተመለሱ ሩፓዞቭ አንድ ላዘጋጀው ድግስ ጓደኞቹን ይጠራል። በዚያን ጊዜም ስለ ዚዳና ምን ያክልም እንደሚወዳትም ይነግራቸዋል። የሩፓዞቭ ጓደኞችም ዚዳ በተመለሰችበት ሰዓት ላይ እሷን የሱ ለማድረግ ለመርዳት ይስማማሉ። በቀጣዩ ቀን የሩፓዞቭ ሌሎች ሶስት ሴት ጓደኞች እሱን ረድተውት አንድ መኪና ተደግፎ እንዲቆም ያደርጉታል። ይህም ያለ ዊልቸር አንድ ቦታ ላይ ብቻ መቆም እንደሚችልም ያስገነዝበናል። ሩፓዞቭም ዚዳ ከሆስፒታል እስክትመለስ ድረስ ይጠብቃታል። ምንም እንኳን ለሰዓታት የጠበቃት ቢሆንም ነገር ግን ልትመለስ አልቻለችም። እቅዳቸውን በዚህ ሰዓት ላይ ውድቅ ይሆናል። ከቀናት በኋላ ሩፓዞቭ ካለቃው ሌላ mission ደግሞ ይሰጠዋል። ይህም አንድ እጽ አዘዋዋሪን የመግደል ስራ ሲሆን ይህን ስራውንም ከጨረሰም ከዚህ በፊት ከሚያገኘው ገቢ እጥፍ እንደሚሰጠውም ቃል ይገባለታል። ሩፓዞቭም ይህንን ነገር ለመቀበል ይስማማል። ቢሆንም ግን ይሄ የመጨረሻው ተልእኮ ሊሆን እንደሚችል ይናገራል። ከዚህም በኋላም ተጨማሪ ተልእኮዎችንም የማይቀበልም ይሆናል። አለቃውም በሀሳቡ ከተስማማ በኋላ በቀጣዩ ቀን ሩፓዞቭ እና ሁለቱ ጓደኞቹ ተልእኮ ወደ ተሰጣቸው ሰው ቤት ያመራሉ። ዞሊና አዳምንም መኪና ውስጥ እንዲጠብቁት ካደረገ በኋላ እሱ ወደዛ ቤት ብቻውን ይሄዳል። እዛ የነበሩ ጠባቂዎችም ሩፓዞቭን ይፈትሹታል። ነገር ግን የያዘው ስለታማ ነገር ወይም ሽጉጥ አለመኖሩን ተከትሎ ወደ ውስጥ እንዲገባ ይፈቅዱለታል። ሁሉም ነገርም ደህና ነው ብሎ በማሰብ ወደ አለቃቸው ቤት እንዲገባ ይፈቅዱለታል። በቤት ውስጥ ሩፓዞቭ ያንን እጽ አዘዋዋሪ ካገኘው በኋላ በእቅዱ መሰረት መጓዝ ይጀምራል። ከመቀመጫው ላይም የተደበቀውን ሽጉጥ በማንሳት እዛ የነበሩ ጠባቂዎች ላይ ይተኩሳል። ቢሆንም ግን ተልእኮ በተሰጠው ሰው ላይ ሊተኩስና ሊመታው አልቻለም ነበረ። መሳቱንም ተከትሎም የተቀሩት የቤቱ ጠባቂዎች እሱ ላይ ተኩስን ይጀምራሉ። እጽ አዘዋዋሪውም ከማምለጥ ይልቅ ሽጉጥን በመያዝ እሱም ተኩስ ውስጥ ለመሳተፍ ይወስናል። ቢሆንም ሩፓዞቭ ግን ስራው መሆኑን ተከትሎ ከመሳሪያዎች ጋር የተሻለ ተግባቦት ነበረው። ምንም እንኳን አካሉ የተጎዳ ቢሆንም እናም ልብሱም በደም የተለወሰ እንኳን ቢሆን ሁሉንም ለመግደልና ተልእኮውንም በዚሁ መልኩ ለመጨረስ ችሏል። ከዚያም በኋላም በፍጥነት ያንን ቤት ለቆም ይወጣል። ልክ ዋናው በሩ ጋር እንደደረሰ ግን በሩ ሊከፍተው አልቻለም። ጭራሽም በአካባቢው ይመጣ የነበረን የፖሊስ መኪና ድምፅንም ይሰማል። በመኪና ውስጥ የነበሩት ዞሊና አዳምም በሁኔታው የፈሩ ይመስላሉ። ቢሆንም ዞሊ ግን ከመኪና ውስጥ በመውጣት በዊልቸሩ ሆኖ ወደዛ እየመጡ የነበሩ ፖሊሶችን ለማዘናጋት ይወስናል። አዳም ደግሞ ዋናውን በር በመስበር ሩፓዞቭን ረድቶት ሁሉም በየአቅጣጫቸው ሊያመልጡ ችለዋል። በኋላ ላይ ሩፓዞቭ ካለቃው ጋር ይገናኛል። ለሰራውም ስራን የሚከፈለውን ገንዘብ ፈልጎ ነበር የመጣው። ቢሆንም ግን ባልተለመደ መልኩ አለቃው ሩፓዞቭን ወደ ተለየ ቦታ መውሰድ ይጀምራል። ወደ አንድ ሰው ወደማይኖርበትም ቦታም ከወሰደው በኋላ ግን በቦታው ላይ አንድ የተንጠለጠለ ገመድ መኖሩን ተከትሎ ሩፓዞቭ የሆነ ነገር ልክ እንዳልሆነና መጥፎ ሁኔታ ላይም እንዳለም ይገነዘባል። ሲገለጥም የሩፓዞቭ አለቃ ሁለቱ የሩፓዞቭ ጓደኞች እንዲገደሉ ቢያዝም ነገር ግን እስካሁን ድረስ በህይወት እንዳሉ ተገንዝቧል። ስለዚህም ሩፓዞቭ እሱን አምኖት የነበረ ቢሆንም ነገር ግን እምነቱን ስላሳጣው በእሱ በመናደድ እስከ መጨረሻው ድረስ እሱንም ለመግደል ይወስናል። አንገቱ ላይም ያንን ገመድ ካደረገ በኋላ ዊልቸሩን ወደ ጎን ያስጠጋበታል። እናም ገመዱ ላይም ተንጠልጥሎም እንዲሞትም ትቶትም ይሄዳል። ሩፓዞቭም አንገቱ ላይ የገባበትን ገመድ ለማስለቀቅ በተደጋጋሚ መልኩ ይሞክራል። ከወደቀም ገመዱ የሚያንቀው መሆኑን ተከትሎ ገመዱን ከላይ በመያዝ እንዳያንቀው መታገል ይጀምራል። ብዙ ያረቀውንም ዊልቸሩንም ወደሱም ለማስጠጋት ሞክሮም ነበረ። ቢሆንም ግን አልቻለም። የሞከራቸው ሙከራዎች በሙሉም የተሳኩም አልነበሩ። ድካሙን በሙሉ አልሳካ ሲለውም እጅ ለመስጠት በተዳረሰበት ጊዜ ላይ ግን ድንገት ገመዱን ካንገቱ ላይ ማስለቀቅ ይችላል። በዚህም መልኩም ከሞትም ሊተርፍ ችሏል። ወደ ቤቱም እንደተመለሰም ሩፓዞቭ ሁለቱን ጓደኞቹን ያገኛቸዋል። የደረሰበትንም ነገር ከነገራቸውም በኋላም እሱን ሊበቀሉ አስቦ የነበረውን አለቃውን በምላሹ ለመበቀልም ሀሳብን ያመጣላቸዋል። ከትንሽ ቀናት በኋላ ሩፓዞቭ ወደ ዚዳ የሰርግ ስነ ስርዓት ያመራል። ዞሊና አዳምንም እንደዛው ከሱ ጋር ይዟቸው ነበር ሄደው። በነጭ ሱፍም ሁሉንም ነገር አስተካክሎ ነበር የሄደው። በተጨማሪም በሰርጉ ስነ ስርዓት ላይ የነበረውን የመዝፈን ችሎታም ያሳያቸዋል። ዚዳን ጨምሮም እዛ የነበሩት ብዙ ሰዎችም በሱ ዘፈን ይደሰታሉ። እሷም ስሜቷ ስለተነካ ማልቀስ ትጀምራለች። ከዚያም ግን ድንገት ሩፓዞቭ ዚዳን ይስማታል። ይህም ባሏን የሚያስቀና ነገርም ነበረ። ልክ ድግሱም እንዳበቃም የዚዳ ባልና ጓደኞቹ አንድ ላይ በመሆን ሩፓዞቭን ከዛው ያወጡታል እና ሚስቱ ላይ ላደረገባትም ነገርም እሱን መቅጣትም ይጀምራሉ። በመሃል ላይ ግን ዞሊ ድንገት ይመጣና ሩፓዞቭን እንዲለቁት ሽጉጡን አውጥቶ ያስፈራራቸዋል። ይህንን ተከትሎም እነሱም ይለቁታል። በቀጣዩ ቀን ሩፓዞቭ እና ጓደኞቹ የእሱን አለቃ ለመበቀል የነበራቸውን ዝግጅት ይጀምራሉ። እሱና ዞሊም ቀጥታም ወደ ሰውየው ቤት ይመጣሉ። አዳም ደግሞ ከላይ ሆኖ የሚጠብቃቸው ይሆናል። ሩፓዞቭም ከዚህ ቀደም ለሰሩት ስራ ተገቢውን ክፍያ ማግኘት እንደሚፈልግ ይናገራል። ቢሆንም አለቃው ግን ይህንን ሊከፍለው አልፈለገም። ይልቁኑ የሚያሳድጋቸውን ውሾች ወደ እሱ ለመስደድና እነሱን እንዲበሏቸው ለማድረግም ያስፈራራል። ልክ በለቀቃቸው ሰዓት ላይ ግን ሩፓዞቭ ሽጉጡን ያወጣና በእሳት ማጥፊያው ላይ ይተኩሳል። በዛም ፍንዳታ ምክንያትም ውሾቹ ደንግጠው ከቦታው ሮጠው ይሄዳሉ። ከአለቃው ጋርም ወዲያውኑ ድብድብ ውስጥም ይገባሉ። አለቃውም ሽጉጡን እንዲጥልም ያስደርገዋል። ይዞት በነበረውን ቢላም ሩፓዞቭን በተደጋጋሚ መልኩ መውጋቱን ይቀጥላል። ዞሊም የሩፓዞቭን ሽጉጥ ለማግኘት ችሏል። ቢሆንም ግን አለቃውን ላለመግደልና ሩፓዞቭንም ላለመርዳት የወሰነ ይመስላል። ሩፓዞቭም እስኪሞት ድረስ አለቃው እስኪወጋው ከጠበቀ በኋላ ግን በመጨረሻ አለቃው ላይ ይተኩሳል። እናም በመጨረሻም እዛ ካዝና ውስጥ ተቀምጦ የነበረውን ገንዘብና አስፈላጊ ነገር በሙሉ በመውሰድ ከቦታው ይወጣል። ይህንንም ገንዘብ በቅርቡ ለእግሩ ለሚያስደርገው surgery ም ሊከፍለውም አስቧል። ሲገለጥም እስካሁን ድረስ ያየነው ስለ ሩፓዞቭ የተጻፈው ነገር በሙሉ አንድ የተጻፈ ልብ ወለድ ታሪክ ነበረ። ይህም በዞሊ የተጻፈ አንድ comic book ም ነበረ። ስለዚህም ሩፓዞቭ የተባለውን አንድ ገጸ ባህሪን የመሰረተው ራሱ ዞሊ ነበረ። ይህም ማንነት ፊቱ ከአባቱ ጋር የሚመሳሰል ነበረ። እናም ልክ እንደ ዞሊ የአካል ጉዳተኛ ማንነትን ሰጥቶታል። እንደ ትክክለኛውም ከሆነም ዞሊ አባቱን አግኝቶት አያውቅም። ይልቁኑ የእሱ ማስታወሻ የነበረው አንድ ነገር ቢኖር የእሱ ፎቶ ብቻ ነበረ። በዚያም ፎቶ ላይም ተመስርቶም ሩፓዞቭ የተባለውን ነፍሰ ገዳይ ገጸ ባህሪን በተረት መጽሐፉ ላይ ሊያካትተው ችሏል። በሚያስገርም መልኩም ይሄ comic book ወይም የተረት መጽሐፍ በብዙ ሰዎች የተወደደ ይሆናል። የአሳታሚዎችንም ትኩረት መሳቡንም ተከትሎም ዞሊን ወደ ስኬታማ ደረጃ ላይ የሚያደርሰውም ይሆናል። በመጨረሻም ዞሊ የተረት መጽሐፉን ኮፒ በመጨረሻ ለአባቱ ይልክለታል። ልክ እዚህ ጋርም ፊልሙም ያበቃል። ይህንን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።